መቀጣትም አለበት ብሎ ብሎ ማደር ጀመረ።
ውይ ሮዚ፣ ሞኬ ደግሞ መቼ አድሮ የሚያውቀውን ነው?
እንዴ ቢሆንስ?
አምሽቶ እንጂ። በስራ ምክንያት አልፎ አልፎ ሊያመሽ ይችላል።
መቀጣትም አለበት።
ኋላ ጊዜ ነግሬሻለሁ፣ አልነገረችኝም እንዳትይ። ኦ።
አይገርምም? ስልክ ማንሳት እንኳን አቅቷታል እኮ።
እንዴ እሷ ረስታለች። ለምን አተዋት?
አንተ ትቀልዳለህ። ትዳሬን ነው የምተው?
ሰውዬ አታምር። እኔስ ቀልድ ነው። ግን እሷ ምን ሆንኩ ነው የምትለው?
የበቀደሙ ራት።
ስንት ራት ተጋበዝን እኮ ከዛም በኋላ።
እሺ እሱን ተው። የበቀደሙ የቢዝነሱ ስብሰባ።
የዛለት እኮ ብዙ አልጠጣም።
አንተ ቀልድ። ድሮም ሰው ነው ብዬ ለአንተ መንገሬ ህመሜን ራሴ ላስታመው እንጂ።
Oh sorry፣ ቀጥልሽ።
ይኸውልህ የሚገርም የዛ ዕለት አንደኛ ነገር አምሽቻለሁ፣ ሁለተኛ ነገር ጠጥቻለሁ።
ወንድ ልጅ አይደለህ? በአመት አንዴ ብታመሽ ብትጠጣ ምን ችግር አለው?
እሱ እኮ አይደለም ማምሸቴ ሳይገርማት ስደውል ያነሳችው ሰርኬ ናት።
ደግሞ እሷ ማናት?
ጸሐፊ።
እሺ።
ከዛ ቤት ስሄድ ከማንም ጋር ወስልተህ አምሽተህ መጥተህ ብላ ልትሰማኝ እንኳን አልፈቀደችም። ፊቴ ላይ ነው በሩን የደረገመችው።
ወይ አንተ፣ ባልና ሚስት የማይለይበት የእናንተ ቤት እኮ በጣም ነው የሚገርመው።
እኔ እኮ እወዳታለሁ።
እሱን አይደለም እልህ፣ አንተ እኮ ውስጥን ምጥጥ አድርጋለች። ቆይ አንተ ለምን ቤት አትሄድም?
አፏን አውጥታ ዓይንህን ማየት አልፈልግም እኮ ነው ያለች።
ዓይንን ማየት አልፈልግም ካለች ለምን ጨፍን አገባም?
አንተ ትቀልዳለህ። ድሮስ ያልተነካ ግልግል ያውቃል አይደል የሚባለው ተረቱ። ቆይ ግን አንተ በእኔ ቦታ ብትሆን ምን ታደርጋለህ?
ከአንተ ጋማ አታወዳድረኝ። ለምሳሌ እንኳ አታወዳድረኝ።
እሺ ምሳሌ ብትሆንስ?
እረ በስመ አብ! አይሆንማ፣ አይሆንም። ይችን ነጻነቴን ከማጣ ቁሜ ብቀር ይሻላል።
እባክህ እኛም እንዲህ ብለን ነበር መጀመሪያ ላይ። ከዛ ነው ሳናቅ የገባንበት።
ሮዚ፣ ስልክሽ ተደጋጋሚ እየጠራ ነው።
ተይው መኮንን ነው። ነይና ቡናሽን አፍሊ።
እሺ።
እኔ ልወጣ ነው። ትቆያለህ ወይስ ትወጣለህ?
ኧረ እሺ መጣሁ መጣሁ።
እሺ ቶሎ በል። እኔ ልወጣ ነው። በቃ ጨርሻለሁ።
ይሄኔ በዚህ ሰዓት የት ይሆን ያለው?
ግን ይሄኔ ስለ እኔ እያሰበች አይመስልህ?
ማናት?
ስለ ማን ነው የምናወራው? ሮዛ ናታ።
Okay ደግሞ ልዝናና አይደል የመጣ ነው።
እና ቢሆንስ?
አይ ሮዚ ናፍቀሻል።
ይሄኔ ስልክ ካነሳችሁ ልጅ ጋር ነው የሚሆነው።
አረ ደግ ደጉን አስቢ ሮዚ። ይሄኔ እሱ ቤተክርስቲያን የተሳለመ ነው።
ይልቅ ሴቶች አሉ ልጥራልክ።
ምን ምን እያልክ ነው? ያማል እንዴ?
እስቲ ዳቦ ያዥ።
እኔ ለአንተ አስቤ ነው። ሮዛ መጣ ከነዚህ ከሌሊት ወፎች እንድታድን ፈልጌ ነው።
የማን ደንባራ ናት እሱን የምትጠልፈው?
አይ ሮዚ፣ አይንሽ ላይ ከባድ ፍቅር አለ።
አንተ ሰክረሃል። በልበል ተነስ ተነስ። ኧረ ቀስ እንዴ ተሜ።
የአይኑን ፍቅር ወደ አይነ ጥላ ሳይቀየር ላስነሳዋ።
የምን አይነት ጥላ ነው የሆነብህ? ይልቅ አንተን በልቶ በቀር እንዳይሞት ነው የሚፈራው።
ወይ አንተ ግን ታድለህ የት ወጣ የት ገባ የምትል ሚስት የለ። አመሸህ ጠጣ አትባል።
ወይ ስትመጣ ቤትህ እንደ ሰማይ ተኮፍሳ የምትጠብቅ ፍቅረኛ የለ ወይ አንተን ቢያደርገኝ።
እንግዲህ እንደሚታየኝ ቡናውን ችሻሽ።
ተመስገን ማለት ነው። በዚህ አያያዜ ግን ከአንተ ጋር ከተጓዝ ሳላገባ በቅርቡ መጨለዬ ነው።
አንሹ ሮዛ፣ አንሹ። ይኸውልህ ጠግባለች እኮ ስልክ እንኳን አታነሳ።
አዎ ጠግባለች። ካልሆነ እንደ ድሮ አባቶቻችን ዱላ ፍቅር ነው እያልክ ለምን አንድ ሁለት ያታቀምሳትም?
እኔ ነኝ አሁን በዚህ በሰለጠነ ዘመን ሚስቱ እንደ አህያ ቀጠቀጣ ልታስብለኝ ነው እንዴ?
ለወጉ ለማለት ነው። ያው ኢትዮጵያውያን ባህላችን እንዳይጠፋ ዱላ ፍቅር ነው ይባል የለ።
ድሮም እኔ ነኝ ከአንተ ቁም ነገር ይገኛል ብዬ ሀሳብ ማንሳቴ። አሁን በልሱን ተወና ተነስተን የሆነ ነገር እንስራ። ተነስ ተነስ በቃ።
አንተ መኮንን መኮንን፣ የስራ ሰዓት ተረፈደ። ተነስ ተነስ እንሂድ።
እሺ ቆይ ትንሽ።
ሮዚ፣ ይሄ ነገር ምንም እየባሰ ነው ልበል?
እኔ እንጃ፣ ይሄ ነገር ብርድ ነው መሰለኝ። እስከ ቁርጭምጭሚቴ ድረስ ነው የሚሰማኝ።
ካዲያ ከፋርማሲ ኪኒን ይልቅ ሐኪም ቤት መሄዱ አይሻልም?
አይ ምስር፣ ያው እኮ ነው። እንደውም የሰጠኝን ማስታገሻ ስወስድ ትንሽ ይሻላል።
አይ እኔ ምንም ለውጥ አላየውም። እንደው ብቻ ሙቁን ብደግምሽ አይሻልም?
አንቺ ጭራሽ አራስ አራስ አደረግሽኝ እንዴ! ሙቁን በላይ በላይ መታመጭልኝ።
ሞቅ ያደርግሻል ብዬ እኮ ነው ሮዚ።
አንተ መኮንን መኮንን፣
ምንድን ነው? ምን ተፈጠረ?
ሳታውቀው ጠጭ ሆንክ እኮ። ወይንስ ከዚህ ቀደም በነበረው ህይወት ሰካራም ነበርክ?
አንተ ትቀልዳለህ።
ወይ መቀለድ! የማታ ሁኔታህን ያየ እንኳን መቀለድ ሌላም ይላል። እንደ አሮጌ መኪና እኮ ነው መንጭቄ ያስነሳው።
እድሜ ለሷ አይደለም መመጨቅ፣ ገና በቃሬዛ ተሸክማችሁ ታመጡ።
ትንሽ ሮዚ አጥሚት አምጥቼልሻለሁ፣ ጠጪ።
አይ አልፈልግም፣ እዛ ጋ አስቀምጪው።
ትንሽ እንጂ ትንሽ ጠጪ። አይተውሻል፣ ቀለል ይልሻል። ትንሽ ይሻልሻል። ትንሽ ፉት በይ።
ስልኬ እስካሁን አልጠራም።
አይ ዝም እንዳለ ነው፣ አልሰማሁትም።
ከትላንትና ጀምሮ ስልኬን ሲያጮህ የነበረ ሰውዬ የምታስረሳው ቢያገኝ ነው እንጂ አልደወለም።
አይ ከልብ ካለቀሱም ባይገድም አይደል የሚባለው። ግድ የለሽም ደውይለት።
እንደዚህ አሞኝ እሱ አጠገቤ መኖር የለበትም ታያለሽ።
እሱ መቼ አወቀ ብለሽ ነው? ቢያቅማ ሙኬ እንኳን አሞሽ ከዚህም በላይ አይደለም ያደርግልሽ። ትንሽ ጠጪ ነው።
መብራቱን አጥፊልኝ።
ቆይ አንተ ስራ ማቆም አሁን ነው እንዴ የምትነግረኝ?
ታዲያ እንደዚህ በዚህ አይነት ሁኔታ ውስጥ ሆኜ እንዴት ብዬ ነው የምሰራው?
እሱ ለአንተ ነው።
አንተ ደግሞ ለምን አትረዳኝ?
ተረድቼ መሰለኝ ቤቴን ከፍቼ ያስገባው።
እሺ ምን ላድርግ? አንተ በእኔ ቦታ ብትሆን ምን ታደርጋለህ?
እንደዚህ አትበለኝ፣ እያሟረትክብኝ ነው። ይልቁንስ አሁን ትጠጣ እንደሆን ና እንሂድ እንውጣ።
ኧረ በጣም።
አንሹ እንጂ ሮዛ አንሹ።
ደወለ።
አንሺልኝ ሮዚ። ኧረ አንሹ።
አናግሪዋ ተቀብለሽ።
አይ ቆይ። Hello።
Hello ሮዚ፣ አልናፈኩሽ?
የት ሆነ ነው?
እየጠጣሁ።
በጣም ነው የናፈከኝ። አሁን ና።
ምን ከምርሽ ነው? ይኸው እሺ፣ መጣሁ መጣሁ።
መጣ እንዴ?
አዎ። ማን ነው የተኛው?
ምስር እኮ ናት። በዛው እንቅልፍ ወሰዳት እንዴ?
እንዴት ተኛች ብዬ እኮ ነው።
ምን ሆነሃል?
አይ ምንም።
እንዴት ንፍቅ እንዳልክ ፎጣ ይዘህልኝ ነው?
ፎቶ? እሺ።
እንዴ ሞኬ መጣ እንዴ?
አዎ።
ደህና ነህ?
ደህና ነሽ?
ትንሽ ደክሞኛል። እሺ ታጥቤ መጣሁ።
ብላ።
እየበላችሁ ሞኬ ብላ እንጂ ደህና ነህ ግን?
እንዴ ብላ እንጂ።
አይ እናንተ ብሉ፣ ብተኛ ነው የሚሻለኝ፣ ደክሞኛል።
ብላ እንጂ ምንም እኮ አልበላህም።
አይ በቃ ብተኛ ነው የሚሻለኝ። ምኑን ተኛሁት? ወይኔ ሞኬ፣ ወይኔ ሞኬ፣ ምንድን ነው አሁን ያደረግኩት? አሁን ግን ያደረግኩትን ነገር ምስር አላወቀች። ብታቅማ ትገለኛለች፣ ትገለኛለች፣ ያበቃልኛል። ወይኔ።
ወይኔ መጠጥ ነው ጉድ የሰራኝ። ምን ነው በቀረብኝ ኖሮ። አይ ዘንድሮ።
ባሌ ግን ደህና ነህ?
አዎ ደህና ነኝ። ምን ሆንኩ?
እንደ ድሮ አትስቅም፣ አትጫወትም፣ አታወራም። ምንድን ነው የተፈጠረ ችግር አለ እንዴ?
ኧረ ምንም ችግር የለም። አሁን ስራ ቤት ይሻለኛል። እየረፈደ ነው። ደህና ዋይ በቃ።
እንዴት አደርሽ ምስር?
ደህና አደርሽ ሮዚ። ምንድን ነው የሆነው?
እኔ እንጃ ሰሞኑን ምን እንደሆንኩ እኔ እንጃ፣ እያቅለሸለሸኝ ነው።
ኧረ እኔ ጨጓራዬን ነው መሰለኝ፣ እኔንም እያመመኝ ነው።
ምን እንደሆነ እኔ እንጃ። በቃ ሆስፒታል መሄድ አለብን።
ሳይሻል አይቀርም።
አዎ በቃ ምስር ተዘጋጅ።
እሺ ቆይ የጀመርከውን እንጨርስና እንሄዳለን።
አንተ ግን ሰሞኑን ደህና ነህ?
እ ደህና ነኝ፣ ደህና ነኝ።
ባልየው እንደ ልማዱ ጠገበ እንዴ?
ምን? የምን ባል ነው የምታወራው? አንተ ደግሞ ትቀልዳለህ። ቶሎ በል አንተ።
ወይ ጉድ! አይገርምም የሰው ልጅ መገጣጠም።
እኔ አሁንም ህልም እየመሰለኝ ነው።
አንቺ ደግሞ ሁለት ጊዜ ተመርምረሽ አይደል እንዴ ውጤቱን ያወቅሽው? ሌላ ሰው ቤት ገብቼ አላውቅም አላልሽኝም?
ኧረ እኔ ይሄ ቤት የመጀመሪያ ነው፣ ሌላ ቤት አላውቅም።
ወይ እየወጣሽ ስትመጪ።
አ ኧረ ሮዚ፣ እኔ በወጣ ታዲያ ወፍጮ ቤትና ሱቅ እንጂ የት ሄጄ የማውቀው ነው።
እና ታዲያ በመንፈስ አታረግሽ?
እኔ ምን አውቄ እንግዲህ።
ደህና ዋላችሁ?
እግዚአብሔር ይመስገን።
ምን ተፈጥሮ ነው እንደዚህ አቻኩልሽ የጠራሽ? ምንድን ነው? አስጨነቅሽኝ እኮ።
አንድ surprise አለ።
የምን surprise?
የልጅ አባት ልትሆን ነው ሞኬ።
ምን ልጅ? እኔ አላምንም። ወይኔ ታዴ።
እንኳን ደስ ያለ ሞኬ።
እንኳን ደስ ያለሽ በላት። ምስር እርጉዝ ናት።
እንዴት?
ለጊዜው ማንነቱን መናገር አልፈለገችም፣ ግን ሆስፒታል ሄደን ሁለታችንም ስንመረመር ሁለታችንም እርጉዝ ነን።
ከሀገሬ ከወጣሁ በኋላ ወንድ የሚባል እንኳን አላውቅም። እንዴት እንደሆነ እንኳን አላውቅም።
አይ ምን ችግር አለው? ልጅ ጥሩ እኮ ነው፣ የእግዚአብሔር ጸጋ ነው።
ሞኬ ደግሞ ምኑ ነው ጥሩ?
በቃ አሁን እንደሰት፣ እንዝናና።
እኔ ትንሽ ደግሞ ሽንቴ መጣ። መጥ ተጫወቱ።
አንተ ግን የት ጠፍተህ ቆይተህ ነው?
ምን መሄጃ አለኝ ብለሽ ነው? እዚሁ ነበር።
ምን ነው የልጅ አባት መሆንህ አላስደሰተህም እንዴ?
አረ በጣም በጣም ነው ያስደሰተኝ።
ግን የሰው ልጅ ግጥምጥሞሹ አይገርምም?
ይገርማል።
አንተ ምን ገርሞሃል?
ምንድን ነው የገረመኝ?
አንተ ደግሞ አሁን እኔ ምን ገረመኝ አልኩ?
አልኩ እንዴ?
እኔ ገረመኝ የምስር ማርገዝ ነው።
ምን ገረመሽ?
እንዴት አይገርመኝም? አባቱን እንዳናውቅ አውቃ የደበቀችን አይመስልህም? ወይኔ ይኸው በእናትሽ ጫማው ሲያምር።
ውይ ሮዚ ደግሞ ሴት ይሁን ወንድ የምትወልጂው ሳታውቂው ጫማና ልብስ የምትይው ምንድን ነው?
እባክሽ አንቺም ይኸው ተወጇለሽ።
ኦ እኔ ጨነቀኝ ጨንቆኛል፣ አንቺ ጫማ ምናምን ትያለሽ።
ቆይ ግን ምስር እውነት ከማን እንዳረገሽ አታውቂው? ምን አለ
ተይ እባክሽ፣ እኔ ራሴ እንድጠራጠር እያደረግሽኝ ነው። ካልሆነ ግን ገፍቶ ሳይመጣ ወደዛ ማስወገድ ነው።
ምን ማስወገድ ነው ማለት?
ምን ላድርግ ታዲያ? ግራ ቢገባኝ እኮ ነው።
በስመ አብ ወልድ በመንፈስ ቅዱስ።
አሁንስ ምን አይነት ጣጣ ውስጥ ነው የገባሁት? በየቀኑ ጭንቀት እየጨመረ ነው። ምንም መፍትሄ ላገኝ አልቻልኩም። ግራ ገባኝ እኮ ሮዚ።
ደግሞ አሁን ምን ሆናችሁ ነው?
ምስር ልጁን ላስወጣ ነው እያለች ነው።
ምን? ለምን?
አባቱ ማን እንደሆነ እንኳን ሳላቅ ምን ብዬ ነው የምወልደው?
ይቅርታና አባቱ እኔ ነኝ።
ምን?
አዎ።
ምን?
ሁለታችሁን የሚያስረገዝኩት እኔ ነኝ።
እንዴት ሆኖ?
ይኸውልሽ ሮዚ፣ ባለፈው አቻኩለሽ ስትጠሪ እኔ ሮጬ መኝታ ቤት ስመጣ የተኛሽው አንቺ ስለመሰለኝ አብሬ አልተኛም።
አንተ የተረገምክ፣ አንተ ማፈሪያ!
ምንም ማመን አልችልም።
ይቅርታ አድርጉልኝ። እኔ ፈልጌው አይደለም ይሄን ነገር ያደረኩት።
አንተ የተረገምክ፣ አንተ ሰይጣን! ድሮውንም መጠርጠር ነበረብኝ በየመጠጥ ቤቱ ስትዞር አንተ ሴሰኛ!
አቤት ህይወት የተበላሸ በቃ።
አሁን አይንህን ማየት አልፈልግም። ውጣልኝ! ውጣልኝ! ውጣልኝ!
ሮዚ ይኸውልሽ፣ ነገ ጠዋት የሚጸጽትሽን ነገር አትስሪ። ተረጋጊና እንነጋገር።
ውጣልኝ!
እሺ።